ህወሓት በመቀሌ ዳግም የአየር ድብደባው ተጀመረ ሲል ዛሬ ልክ 6 ሰዓት ላይ ድረሱልኝ ሲል ጩኸቱን አሰምቷል። የኢትዮጵያ መንግስት ተፈጸመ ስለተባለው የአየር ድብደባ ምንም ያለው ነገር ባይኖርም ህወሓት ግን ጨረሱኝ እያለ ነው። ይህ በእንዲህ ሳለ ታዲያ የኢትዮጵያ ጦር ታላቁን ጦርነት ሊገጥም መሆኑ ታውቋል። የአሜሪካና የግብጽ ጦር በኢትዮጵያ ድንበር ለመስፈር መዘጋጀታቸው ነው የተሰማው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጦር መላው ዓለም አፉን ከፍቶ የሚጠባበቀው እጅግ ከባድ የተባለውን ውጊያ ሊገጥም መሆኑ ታውቋል። አሁን ኢትዮጵያዊ የእናቴ ቀሚስ ወገቤን ማለት አይሰራም፣ ወገብን ጠበቅ አድርግ ተብሏል። ህወሓት ከባህር እንደወጣች ዓሣ ሆኖ ሲንፈራገጥ ያዩት ላኪዎቹ አሜሪካና ግብጽ የኢትዮጵያ ድንበር ላይ ጦራቸውን ለመላክ ወስነው የአሜሪካ ጦር ጉዞ መጀመሩን የተሰማው። ህወሓትም በህዝባዊ ማዕበል አንዳች ያስበው ወረራ መኖሩንም ከቦታው የደረሰን ጥብቅ መረጃ ጠቁሟል። የመቀሌው ድንኳን ሰባሪ የሶማሊያ አዲሱ መሪ ሐሰን ሼክ ሙሐመድም ጊዜው አሁን ነው ብሎ ዚያድ ባሬን ለማስታወስ ከአሜሪካና ግብጽ ጦር ጋር ተመሳጥሮ በኢትዮጵያ ጦር ላይ ለመዝመት መዘጋጀቱን የታወቀው። ነገር ግን የኢትዮጵያና የኤርትራ ጦርም ለዚህ መዘጋጀታቸው እየተሰማ ነው። መጥፎ ጎረቤት ሆኖ የቆመው የሶማሊያ መንግስት የአሜሪካና የግብጽ ጦር ወደ ድንበር እንዲሰፍሩ መጠየቃቸውን ተከትሎ እርሱም ፍቃዱን ሰጥቷል ነው የተባለው። ህወሓት ጦርነቱን ልክ ሲጀምረው ጠብቀው አሁን አሜሪካና ግብጽም አልሸባብን ለመምታት በሚል ሰበብ ወደ ኢትዮጵያ ድንበር እየገሰገሱ መሆኑን የተሰማው። ታዲያ የሚበላኝን አሞራ ሲዞረኝ ነው የማውቀው ያለው የኢትዮጵያና ኤርትራ ጦርም ሩሲያ፣ ቻይናና ቱርክ ያስታጠቁትን አይምሬ መሳሪያ ታጥቆ እንደ ንስር ድንበሩን እየጠባበቀ ከሀያላኑ ጦር ጋር ለመጋፈጥም ተማምሏል ነው የተባለው። ህወሓት ይሁዳን ያስናቀ ባንዳ ሆኖ የውጭ ጠላቶችን እንዲተሸክሞ ሲመጣ ኢትዮጵያን ለማፍረስ የመጨረሻውና የፍጻሜ ያለውን ጦርነት ለማድረግ ምሏል ምን የተባለው። ታዲያ አሁንም ከኢትዮጵያ ሰማይ ስር ቁጭ ብለው ግን ሌሎች ባንዳዎችም ተፈጥረዋል። ጦርነት አንፈልግም እያሉ ነው። በውስጥ ያሉ ባንዳዎችም ጦርነት አንፈልግም እያሉ አይናችንን ተጨፍነን ኢትዮጵያን እንደ ድሃ ቅርጫ ይከፋፈሏት ለማለትም ሲጋጋጡ እየታዩ ነው። ከወልቃይት ግንባር ግን ይህ ጦርነት በሰላም የማይቋጭ ከሆነ ተብሏል። ይህ ጦርነት በሰላም የማይቋጭ ከሆነ ነካክቶ መቶ የለም፣ የፍጻሜ መሆን አለበት በሚል ተማምሎ ኢትዮጵያዬ ካንቺ በፊት እኔ ብሎ ተነስቷል ነው የተባለው። እኛም ኢትዮጵያን የነካ የለውም በረካ እያለን መረጃዎቹን እንደ ውሃ ጅረት በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ዛሬ ልክ ቀትሩ ላይ ህወሓት ሰበር ዜና ሲል አንድ ነገር ይዞ ወጥቷል። ምን ነካ ምን ተባልክ ሲባል ደግሞ የኢትዮጵያ አየር ኃይል ዳግም በመቀሌ ላይ የአየር ድብደባ ጀመረብኝ ሲል ነው የቁራ ጩኸቱን ያሰማው። ህወሓት የጅራፏን ጩኸት ይችልባታል ስንል የኢትዮጵያ መንግስት መረጃውን እስኪያወጣ ድረስ ይህንን አለፍ ነው። ህወሓት ግን ቆመ ጠብቀኝ በሆነ መሳሪያና አስተሳሰባቸው ደግሞ ሰባዎቹ ላይ ተቸንክረው በቆሙ የጦር አዛዦችና የቡድኑን መሪዎች ይዞ የገባበት ይህ ጦርነት ገና ከጅምሮ በራያና አፋር አቅጣጫ የገጠመው መልሶ ማጥቃት ወገቡን እንደሰበረ ያዩ ላኪዎቹ ግን ውሻ በቀደደው ጅብ ብለው በቀጥታ ራሳቸው ሊገቡበት ወደ ድንበር እየተጠጉ ነው። የጦር መሳሪያ የጫነው አውሮፕላን በንስሩ አየር ኃይል ተመቶ መውደቁን ተከትሎ ግብጽ የመቀሌ ድንኳን ሰባሪ በሚል የሚታወቀው የሶማሊያ አዲሱ መሪ ሐሰን ሼክ ሙሐመድን ቤቷ ጠርታ ለአዲስ ተልእኮ ጦሯን ወደ ኢትዮጵያ አፍንጫ ስር ለማስፈርም ፈቃድ ማግኘቷን እየገለጸች ነው። ታዲያ ይህ በእንዲህ ሳለ የሁሉም የኢትዮጵያ ጠላት ዘዋሪዋ አሜሪካም አልሸባብን የሚዋጋውን ጦሬን ወደ ሶማሊያ እንዲሰፍር ጉዞ እንዲጀምር ትዕዛዝ ሰጥቻለሁ ነው ያለችው። አፍሪካን ሪፖርት እና ዴሊ ጁባ የዜና አውታሮች ባወጡት መረጃ መሰረትም ኢትዮጵያ ተጠንቀቂ ያስባለን መረጃ ነው ያስፈነጠሩትም። የሶማሊያ ዴሊ ጁባ እንደዘገበው ከሆነ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ የግብፅ ወታደሮች በምህጻር ጥቅል መጠሪያው አቲምስ ተልእኮ ለተባለው ለዚህ ልዩ ኦፕሬሽን የግብፅ ጦር ሶማሊያ ገብቶ የሰላም አስከባሪ አካል እንዲሆን ለሶማሊያ መንግስት ይፋዊ ጥያቄ አቅርቤያለሁ ነው ያለችው። ይህ ከመሆኑ በፊት ግን ከህወሓት ጋር ልዩ ግንኙነት አለ የሚባለው የሶማሊያው መሪ ሐሰን ሼክ ሙሐመድ ወደ ግብፅ ካይሮ አቅንቶ ከአልሲሲ ጋር በዝግ መምከሩ ነው የታወቀው። በቅርቡ ግብፅ ሄዶ ከግብፅ አቻው ጋር የተለያዩ ውሎችን የተፈራረመው የሶማሊያው ፕሬዝደንት ሐሰን ሼክ ሙሐመድም ጥያቄውን እንደሚቀበለው ምንም ጥርጥር የለውም በማለትም የውስጥ ምንጮቹን ጠቅሶ ዴሊ ጁባን የዘገበው። የኢትዮጵያና ኤርትራ ከሩሲያና ቻይና ጋር ላይፋቱ መጋባታቸው ክፉኛ ያስቆጫት የግብፅ የነፍስ አባቷ አሜሪካ በአዛውንቱ ፕሬዝደንት ጆ ባይደን ፊርማ የጸደቀውን ተልዕኮ ለማስፈጸም ወደ ሶማሊያ እንዲሰፍር ጦሩ ጉዞ መጀመሩን የተገለጸው። መነሻውን ኬንያ ያደርጋል ተብሎ የሚጠበቀው ይኸው የአሜሪካው ልዩ ስልጠና የወሰደ 500 የሚጠጋ የአሜሪካ ጦር ህወሓት ጦርነቱን በይፋ መጀመሩ ሲሰማ አሁን ልመጣ ነው ማለቱ ደግሞ ለኢትዮጵያና ለኤርትራ ጦር ትልቅ የማንቂያ ደውል ነው የተባለው። ታዲያ የአስመራው ሰው ወዲ አፎም ምን ሸረቡላቸው የሚለው ሌላ ጥያቄ ማንሳት የግድ ሆኗል። አሁን ላይ በኤርትራ የሰፈረው የሶማሊያ 5000 የሚጠጋ ጦር እንዲመለስ የሶማሊያው ሴረኛው መሪ ሐሰን ሼክ መሐመድ የአስመራውን ሰው ወዲ አፎም አሊያም ፕሬዝዳንት ኢሳያስ አፈወርቂ ነገሩ ስላልጣማቸው እስካሁን የሶማሊያን ጦር ከኤርትራ ለቆ እንዲወጣ አላደረጉትም ወዲ አፎም። እንዲያውም ኢሳያስ አፈወርቂ ነገሩን ቀድሞ በመረዳትም ሶማሊያና ኤርትራ ወታደራዊ ስምምነት እንዲፈራረሙ በማድረግም ህወሓት ብዙ ተስፋ የጣለበትን የሶማሊያ አዲሱ መሪ ሩቅ አልሞ ቅርብ አዳሪ ያደረገ አስገራሚ ስራ መስራታቸው ይታወሳል። ኢሳያስ አፈወርቂ ህወሓትን እንደ እጅ መዳፋቸው ያውቁታል የተባለውም ለዚሁ ነው ተብሏል። የዩናይትድ ስቴትስ አሜሪካው ፕሬዝደንት የመከላከያ ሚኒስቴሩም የቀረበውን ጥያቄ ማጽደቃቸውን የተገለጸው ይህም ወታደራዊ ልዩ ኦፕሬሽን ጦሩን ወደ ሶማሊያ እንዲሰማራ ፍቃድ ሰጥቶታል። ባይደን የምስራቅ አፍሪካ አልቃይዳ ተባባሪ 12 የሚጠጉ ዋና አዛዦችን እነሱን የሚጠራርግ ኢላማ ለማድረግም የፔንታጎንን የቋሚ ስልጣን ጥያቄ ማጽደቁም ነው የተዘገበው። የአሜሪካው የጦር አዛዥ በሰጡት ቃል መሰረትም በሶማሊያ ውስጥም ትንሽ ቀጣይነት ያለው የአሜሪካ ወታደራዊ ይዞታን እንደገና ለማቋቋም በጎረቤት ሀገሮች ውስጥም የሰፈሩትን ወታደሮችን እንደገና በማቋቋም ላይ ይመሰረታል ነው ያሉትም። አሁን አሜሪካ በሶማሊያ ላይ እግሯን ለመትከል ነው ያሰበችው። ለምን አሜሪካ አሁን ላይ በሶማሊያ ጦሯን ማጠናከር ተፈለገ የሚለው መልሱ ደግሞ ቀላል ነው። ሩሲያና ቻይና ምስራቅ አፍሪካን በተለይ ደግሞ አትበላ ነገር የአፍሪካ ቀንድ ብለው በሰየሟት ላይ እግራቸውን በአለት ላይ ማኖራቸውን ተከትሎ ያንን ለመሸርሸርም የግድ ህወሓት የቃዠላት ታላቋ ትግራይ የምትባል ሀገር ለመመስረትም እስከ መጨረሻው አሜሪካ ለመታገል ያለመችን የሚመስለው። አሁን ከ500 ያላነሱ ወታደሮቹ ይሰፍራሉ ተብሎ እንደሚጠበቅ ምንጩ ገልጿል። ይህም ፕሬዝደንት ትራምፕ በጥር ወር አጋማሽ ላይ ስልጣናቸው ሊለቁ ጥቂት ቀናት ሲቀራቸው ካስወገዱት 750 ወታደሮች ያነሰ ነው ተብሏል። በአካባቢው የሚገኙ አብዛኛዎቹ የአሜሪካ ወታደሮችም በጅቡቲ ካምፕ ሌሞኒየር ተቀምጠዋል ነው የተባለው። በአፍሪካ ቀንድ የአሜሪካ እዝ ዋና ዋና የጦር ሰፈርና ብቸኛው ቋሚ የአሜሪካ ጦር በአፍሪካ መሆኑ ይታወቃል። ታዲያ እጅ አዙሩ ትንቅንቅ እንዲህ ሲደራ ህወሓትም ከሐይቅ እንደወጣች አሳ እየተንፈራገጠ ነው። እረ ድረሱልኝ ጩኸቱን እያሰማ ነው። መንግስት በተደጋጋሚ እንደነገረን እኛ ተራ ዜጎችም እንደገመትነው የገባንበት ጦርነት የሚካሄደው ከወያኔ ጋር ብቻ ሳይሆን እሱን ከሚደግፉት ከውጭ ጠላቶቻችን ጋር መሆኑን አሁን በግልጽ እየታየ ነው። ለዚህ አባባልና ግምታችንም የሰሞኑ ሁለት ማሳያዎች ዓለም ራሱ የተመለከታቸውና የመሰከራቸው ድርጊቶች በቂ ናቸው ይለናል። ይኸው መረጃውን ከአካባቢ ላከልን ቹቹ አለባቸው። እነዚህ ማሳያዎችም ለወያኔ ጦር መሳሪያ ለማቀበል ሲሞክር በአየር ኃይላችን ተመቶ የወደቀው የአውሮፕላንና በወያኔ ተዘረፈ የተባለው ከግማሽ ሚሊዮን በላይ ሊትር ነዳጅ ናቸው። እነዚህ እንግዲህ ፀሐይ የሞቃቸውና ለመካድ ያላስቻለው በግልጽ በውጭው ዓለም ለወያኔ የተደረጉ ድጋፎች ናቸው። አሁን ፀሐይ ሞቆባቸዋል። ፀሐይ አልመታቸውና እንዲህ በግልጽ ያልወጡ ለወያኔ አቅም የፈጠሩ የውጭ ድጋፎችም የትየለሌ እንደሚሆኑ ይታመናልና አሁን ወገብን ጠበቅ አድርግ የተባለ ነው። ይህ ለወያኔ ከሚደረግ የውጭ ድጋፍ ላይ ደግሞ የሀገር ውስጥን ባንዳ ጉዳይ ስንጨምርበት ነገሩን ከበድ ያደርገዋል። የእነዚህ ጠላቶች የተደመረ አቅም ጦርነቱን እንዳከበደውና እንዳወሳሰበው ለመገንዘብም አይከብደንም። አሁን የገባንበት ጦርነት እንዲህ ውስብስብና ከባድ፣ በተለይ ደግሞ የውጭ ኃይሎች እጅ በቀጥታ የታየበት ከሆነ ከእኛ መንግስትና ዜጎችስ ምን ይጠበቃል የሚለውን በውል መመልከትና አጥንቶ ነገሮች መመርመርም ያስፈልጋል። በዚህ በኩል የመከላከያ ኃይላችን የጦርነት ስልቱ እንዳለ ሆኖ ሲቪል አስተዳደሩ ግን ደጀኑን ህዝብ በብቃትና ጥራት ማዘጋጀት የግድ ይለዋል። ይህ በአንድ እጃችን ክላሽ በአንድ እጃችን ደግሞ ልማት የሚል አካሄድ እንዳያዘናጋን መጠንቀቅ ያስፈልጋል ያለን የመረጃ ምንጫችን ቹቹ ነገሩንም በደንብ አድርጎ ሲፈታው ልማቱ ላይ የሚሰጠው ትኩረት ከገጠመን ጠላት ባህሪና አሰላለፍ ጋር በሚዛኑ ሊታይ ይገባል ነው የተባለው። ምክንያቱም ሀገራችን የገጠማት ጠላት ልማትን 100% አሽቀንጥሮ የጣለና ሙሉ አቅሙን ለጦርነት የመደበ ኃይል ነው ይለናል። እንዲሁም አሁን ላይ ጠላት የፍጻሜውን ጦርነት የጀመረ ይመስላል ነው ነገሩ። ስለሆነም የኛ ለጦርነት ዝግጅት ይህንን አደገኛ የጦርነት ባህሪ የተረዳ ሊሆን ይገባል ባይነኝ ብሏል። በተለይም በዚህ ወቅት ላይ ድግስ ነክ ፕሮግራሞችና መሸላለሞች ቢሰረዙ አሊያም ደግሞ ቢቀነሱ መልካም ነው የሚሉ አልጠፉም። አንዳንዴ በክልሉ ምንም የተፈጠረ ነገር የሌለ እስኪመስል ድረስ የሚደረጉ ጭፈራዎች፣ ድግስና መሸላለሞችም ስለ እውነት ያበሳጩኛል ብሏል። የተወረሩ አካባቢዎች ሳይመለስና ሌላ ወረራ ገጥሞን እያለ ቢያንስ የሚታለፍ ጉዳዮች ቢታለፉ በዋና ጉዳይ ላይ ማተኮሩ ይሻላል ነው የተባለው። ለሁሉም ዋነኛ መልእክት የምናደርገው ግን ጦርነቱ አሁንም የህዝባዊ ማዕበል ማዕከል ያደረገ ስለመሆኑ የተረጋገጠ ነው ብሏል። በየደረጃቸው የሚገኘው የሲቪል አስተዳደር ደጀኑን ህዝብ በደንብ አድርጎ በብዛትና ጥራት ማዘጋጀት ይኖርበታል የሚል ነው። ይህ ጦርነት በሰላም መጨረስ ካልተቻለና የመጨረሻው አማራጭ ጦርነት ከሆነ ጦርነቱ የፍጻሜ ሊሆን ይገባል የሚል ነው ነገሩ። ይህ ጦርነት እየዋለ ካደረ ለትግራይ ህዝብም ሆነ ለቀሪው የኢትዮጵያ ህዝብም ጥሩ ውጤት አይኖረውም ነውና ነገሩ። ይህ ጦርነት በሰላም የማይቋጭ ከሆነ ነካክቶ መተው የለም የሚሉም በዝተዋል። እዚህ የደጀን ህዝብን ማዘጋጀት ላይ ካለፈው ጦርነት ደጀንን ከማዘጋጀት አንጻር በተለይም አንድ ትምህርት መውሰድ ይገባል ነው ነገሩ። ይኸውም ለሚዘጋጀውና ወደ ግንባር ለሚሰለፈው ኃይል ጥራትና ብቃት ልዩ ትኩረት መስጠት ያስፈልጋል። የቁጥር ብዛት ብቻውን ፋይዳ እንደሌለው ያለፈው ጦርነት ትምህርት ሰጥቶ አሳልፏል። ይልቁንስ ይህ ሁኔታ ለማኔጅመንት ምን ያክል አስቸጋሪ እንደነበር የምናውቀው እናውቀዋለን ይላል ቹቹ አለባቸው። ምክንያቱም ቹቹ በቦታው ላይ ሆኖ ነገሮችን ሲያይ ቆይቷልና። በመጨረሻም ገና ከወዲሁ የጦርነት አይመለከተንም፣ አሁንም እኮ ብአዴን አሊያም ደግሞ ብልጽግና አያፍርም፣ ዝመቱ ይለን ይሆናል ወዘተ የሚሉ አንዳንድ ወንድም እህቶችን እመለከታለሁ ይላል። እዚህ ላይ አስቸጋሪ ነው። ለሁሉም ጦርነት የዜግነት የአስገዳጅነት ባህሪን ይዞ እስካልመጣ ድረስ ወያኔን ለመመከት ለመንግስት ጥሪ ምላሽ መስጠትና አለመስጠት የግለሰቦች መብት ይመስለኛል ይላል። ብሔራዊ ግዳጅ ከሆነ ግን ምንድነው መልሱ ነው ነገሩ። በመጨረሻም ቹቹ አንድ ከባድ ጥያቄን አስቀምጧል። በአንደኛውና በሁለተኛው ዙር የመንግስት ጥሪ ተቀብለውም ሆነ በራሳቸው ፍላጎት ወያኔን ለመፋለም ዘምተው የነበሩ አንዳንድ ወንድሞችና እህቶችም አሁን በሶስተኛ ዙር ጥሪ ቢደረግልን አንዘምትም የሚሉ ድምጾችን ማሰማት የፈለጉት በምን ምክንያት ነው ብሎ መጠየቅ አስፈላጊ ነው ብሏል። ብአዴንን አሊያም ደግሞ ብልጽግናን በመጥላት ከሆነ ትላንትም ሆነ ዛሬ ያለው ያው እራሱ ብአዴን አሊያም ብልጽግና ነው ብሏል። የወያኔ ጉዳይ ከሆነ ዛሬም የወረረን ያው ወያኔ ነው። ያውም ወያኔ ለአማራ ያለው የጠላትነቱን ጥግም በወሎ ጎንደርና ሸዋ በፈጸመው ግፍ ምክንያት ከመቼውም ጊዜ በላይ በደንብ ያወቅንበት ወቅት ላይ ነን ብዬ አምናለሁ ይላል። ታዲያ ለምን ይሆን እንዲያው ለመሆኑ አሁን ላይ እንዲህ ከሚሉት ወንድሞችና እህቶች መካከል በ percent ምን ያክሉ ያለፈውን ዙር ዘማቾች ነበሩ ይሆን? ለመሆኑም ግን መረጋጋት ይበጃልን ያለው ስሜቶችና ችግሮች ካሉ ከሀገራችን በታች ስለሆኑ ከሚመለከታቸው ጋር ተወያይቶ መፍታትም ይበጃልን የሚለው። በተረፈ አገር በጣር ላይ ያለች በማወቅም ሆነ ባለማወቅ ለጠላት ጉልበት ከሚሰጡ ሀሳቦችና ድርጊቶች መቆጠብ ጥሩ ይመስለኛል ይላል። ለሀገርም ሆነ ለራስ ደህንነት የሚበጀው ይኸው ነው። ለሁሉም ትላንት ዛሬ አይደለም። መከላከያ ሰራዊታችን፣ ልዩ ኃይላችን፣ ፋኖና መላ ህዝባችን ትላንት በነበሩበት ቁመና ላይ አይደሉም ይላል። በብዙ ነገር ራሳቸውን ፈትሸው ቁመናቸውን አስተካክለው ነው የሚጠብቁትም። ዛሬ ላይ ሰበብ ፈጥሮ መሸሽና ቀን ለወያኔ ለቆ መሄድ ደግሞ እንደማያዋጣ በቂ ትምህርት ወስዶበታል ይላል። የትስ ይሸሻል? የሰሞኑ የቆቦ ተጋድሎ እያረጋገጠ ያለው ሀቅም ይህንኑ እውነታ ነው ብሏል። አሁን ላይ ምርጫ የሌለው ምርጫችን ደግሞ ቀን ለወያኔ ወራሪ ኃይል ጥሎ አለመሸሽና ማሸነፍ ብቻ ነው ብሏል። ሰዎቹ በእኛ መሬት ላይ ዘልቀው ገብተው ከባድ ዋጋ ከፍለውም ቢሆን እኛን ለማንበርከክ በዚህ ልክ ሲቆርጡ እኛ ለሀገራችን፣ ለሚስቶቻችን፣ ለእህቶቻችን፣ ለልጆቻችን ክብር ስንል እንዴት አንጨክንም? ያውም በራሳችን መሬት ላይ ሆነን ሲል ነው የጠየቀው። ድል ለመከላከያ ኃይላችንና በእሱ ስር ሆነው ለሚዋደቁ ለሁሉም የጸጥታ ኃይሎቻችን ሲል መረጃውን አጋርቶናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።